እናቷን ፍለጋ በእናቷ ቤት በቤት ሰራተኝነት ተቀጥራ የምትሰራ ልጅ እጸደይ ወይዘሮ ፋንቱ ባለቤቷ ልጅ መኖሯን አያውቅም። አንድ አስቸጋሪ ልጅ ልዑል የሚባል የባለቤቷ ልጅ አለ። እሷ ምንም ቢፈጠር እማዬ በዚህ ልክ ለምን ትጠኛለሽ? እወድሻለሁ፣ አንቺን ፍለጋ ነው እዚህ ቤት የምሆነው ብትላት ትዳሬን አትበጥብጭ እያለች ሁልጊዜ የምታመነጫጭቃት ናት። ማርታ የምትባል የድሮ የትምህርት ቤት ጓደኛውን አንጥታላት የጓደኛዋ ልጅ ስለሆነች ያጠናሉ፣ አብራችሁ ታጠናላችሁ፣ ትቀራረባላችሁ ብላ ወደ ቤት አንጥታታለች። ልጁ ግን እኔ እንደሱ አይነት ቀበጥ ልጅ አይቼም አላቅም፣ አይኗን ማየት ስለማልፈልግ እስከ ዛሬ እናንተ የምትሉኝን ነገር ስሰማችሁ ነበር። አባዬ ይችን ልጅ ከዚህ ቤት እስኪያባርልኝ ዛሬ እኔ የምለውን ነገር ስሙኝ ብሎ ለአቶ ተፈሪ ነግሮታል። አቶ ተፈሪ ደግሞ ምን አይነት ምርጥና ጥሩ ልጅ ናት፣ ምን አይነት ጨዋ ቤተሰብ ያሳደጋት ናት፣ እንዲህ አይነት ባደርግ ከጓደኞቼ ለማቆራረጥ ነው ወይ ብሎ ለልዑል ነግሮታል። እዛ class እሱ በተኛበትም እየገባች ተኝታለች። ከእንቅልፉ ሲባንን ሲነቃም ለምንድን ነው እዚህ የመጣሽው ክላሴ ዓይንሽን ማየት አልፈልግም ብሎ ሲቆጣት ከእንቅልፍ ስትነቃ እኔን ስታይኝ እኮ ደስ ይልሃል ብዬ ነው ስትል ለሱ ነግሯል። ክላሱ ከጸደይ ጋር እንደተቀመጠ አቶ ተፈሪ በሩን ክፍት አድርጎት ገባ። በጣም ደነገጠች። ከበር ኋላ ተደብቃለች። ምን ሆነ ነው ልጄ ደህና አይደለህም ወይ? ምን ነው ተርበተበትክ ብሎ ለልጁ ለልዑል ሲጠይቀው አባዬ ደህና ነኝ፣ አይ ውሃ ልጠጣ እያሰብኩ ልሄድ ነበር ብሎ ሲነግረው እሺ ግን ደንግጠሃል፣ ሰላም ነው ወይ ብሎ አባት ልጁን ጠየቀ። ደህና ነኝ፣ አሁን ደህና ነኝ፣ ምንም አታስብ ብሎ በጣም ደንግጧል። ታዲያ ሄደ ውሃውን አልጠጣም እንዴ ብሎ ሲጠይቀው አይ በቃ አልጠጣም፣ ቶንሲል አለብኝ ይቅርብኝ ብሎ ለአባቱ ነገረ። እሺ እንደዚያ ከሆነ ጸደይ ታመጣልሃለች ብሎ ሲነግረው አልፈልግም፣ እንዳታመጣብኝ፣ ምንም ነገር አልፈልግም ብሎ ለአባቱ መለሰ። በሩን በድንጋጤ ዘጋው። ጸደይ ተርበተበተች። ጋሻ ያወቀብን ወይ ልዑል አለችው። አይ እኔም በጣም ነው እኮ የደነገጥኩታል። ሁለቱም ደንግጠዋል። አቶ ተፈሪ ወደ ክላሱ ተመለሰ። ማርታ ተንኮለኛዋ ቁጭ ብለው የፈሩበትን ሁለቱ እያወሩ አብረው class የነበሩበትን ጋሼ አይቶን ይሆን ወይ እያለች ለልዑል የመለሰችለትን ያንን ተንሿካ ጸደይ አዳምጣለች። እ kitchen ም ሄዳ በእያጸዳች በነበረበት ሰዓት ገፍትራ ጸደይን እጥላታለች። ወይዘሮ ፋንቱ ተጸጽታ ልጇን ይቅርታ ጠየቀቻት። እንባ አውጥታ አለቀሰች። ወይዘሮ ፋንቱ የእናት አንጀት ይመስል ነው ለሰራተኛዋ ያለሽ ደግነትሽ ያስታውቃል እኮ በቅርቡ ደግሞ እውን ይሆናል፣ ልዑልን እንደዚህ ነው የምትሆኝለት ብሎ ነገራት። ግን እሷ ልጇን ስለደበቀቻትና ስለወደቀችባት ነው ያለቀሰችው። ማርታ ገፍትራት መጣሏን እውነቱን ለፋንቱ ስትነግራት እንዴት ሰው ልጅ እኮ ናት እንደዚህ ትጨክኛለሽ ብላ ለፋንቱ ነገረቻት። ሁሉንም ነገር ወይዘሮ ፋንቱ ጨካኝ የሆነችበትን ለልጇ ነገረቻት። ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታይ ቤተሰብ የሆናችሁ በያላችሁበት ሰላማችሁ ብዝት ይበል። ጸደይ ድራማ ክፍል 8 ወይዘሮ ፋንቱ ልጇን ይቅርታ ጠየቀች። ገፍትራ ጣለቻት ተንኮለኛዋ ማርታ። ልዑልም ማይልኝ እስኪ ማይልኝ ማነው ገፍትሮ የጣለሽ? አውቀሽ አይደለም የወደቅሽው፣ የሆነ ነገርማ አለ፣ ዝም አልሽኝ፣ ልትምሊልኝ አልቻልሽም ብሎ ጸደይን ጠይቃት። ጸደይም በቃ የገፈተረችኝ ማርታ ናት ብላ እውነቱን ለልዑል ነገረችው። ልዑልም ሊበቀላት ወደ እሷ ጋር ይሄዷል። አቶ ተፈሪ በምን ቀን ነው ይቺ የቤት ሰራተኛ የመጣችብኝ እያለ ለወይዘሮ ፋንቱ እየነገራትና ወደ ልጁ class ሄዶ ልጁን ለማናገር እፈልጓል። በሩን ከፍቶ ሲገባ ሁለቱ class ነበሩ። የቤት ሰራተኛዋ ቅድስት በጣም ደንግጣ ከበሩ ኋላ ተደብቃለች። በሩን ጥቅም አድርጎ ተደግፎ አባቱ ሲመጣበት ፈርቶ ምን ሆነህ ነው ልጄ እየፈራኸው ብሎ ሲጠይቀው ውሃ ልጠጣ ሊሄድ ነበረ አባዬ ደህና ነኝ ይኸው እያለ ለአባቱ መለሰለት። አይ ደንግጠሃል፣ ሰላም አትመስለኝም እያለ አቶ ተፈሪ ቢጠይቀውም ደህና ነኝ አለ። እሺ እንደዛ ከሆነ ውሃውን ቅድስት ጸደይ ታመጣልሃለች ብሎ ነገረው። አልፈልግም እንደውም አልጠጣም ቶንሲል አለብኝ ሲል ለአባቱ መለሰለት። ማርታ kitchen ሄዳ ጸደይ እያጸዳች በነበረበት ሰዓት አንቺ ተንከሴስ ለምንድን ነው ከሱ ጋር አትሁኚ አትጠጊው ስልሽ ባሰብሽ?
ሁሉንም ነገር ያወራችሁትን ሰምቻለሁ። ቆይ አንቺ ትወጂዋለሽ ወይ ስትል ለጸደይ ጠየቀቻት። ጸደይም ባክሽ እረፊኝ፣ እሱን ምንም አይነት ምላሽ ልመልስልሽ አልችልም ስትል ማርታ ነገረቻት። ማርታ ለጋሼ እናገርብሻለሁ ለተፈሪ በማለት ለጸደይ ትነግራታለች። ጸደይም ምንም እንዳልፈራቻት ስትነግራት ተናዳ ትገፈትራታለች፣ ትወድቃለች። ጸደይ ደነገጠች። ልዑል መጣ አነሳት። ምን ሆና ነው ብሎ እሷን ወደ class ይዟት ሄዷል። አቶ ተፈሪም በጣም ደነገጠ። ሶፋው ላይ አስተኝቷት እያሻት የተፈጠረው ነገር ግራ ገብቷት ወይዘሮ ፋንቱ ቆማለች። አጠገቧ ተቀምጣ እንኳን አልዳበሰቻትም። ማርታም ተርበትብታለች። አቶ ተፈሪም ምንድን ነው የተፈጠረው ነገር እያለ በጣም ደንግጧል። አይዞሽ ጸደይ፣ አንዳንድ ሰዎችማ ያንቺን ጉዳት ሊረዱሽ አልቻሉም እያለ ወይዘሮ ፋንቱን እሷን እንዲነካት ነበር ንግግሩ። ቆይ አንተ ምንም ነገር ሲፈጠር እኔን ለምንድን ታነሳኛለህ ስትል ለልዑል ትመልስለታል። እኔ ስም አልጠራሁም፣ አሁን ከዚህ ተነሺ ነይ class ግቢ ብሎ ወደ class ይዟት ይገባል። አቶ ተፈሪም ነይ በቃ አጠገቤ ተቀመጭ ብሎ ሚስቱን ወይዘሮ ፋንቱን እንድትቀመጥ ያደርጋል። ማርታ በቅናት ተንጨረጨረች። እሱ አቅፏት ደግፏት ወደ ክላሴ ሲወስዳት በቃ ደህና ሁኑ እኔም ወደ ክላሴ ልግባ ብላ ወደ class ገባች። Class እንደገባች የተጎዳችበትን ወይንም ምንድን ነው እንደዚህ ሊያደርግሽ የቻለው ወንበሯ ትንሽ ናት፣ እንዴት አውቀሽ ልትወድቅ ይቻለሽ ብሎ እጠየቃት። አታምነኝም እኔ አታምነኝም እንዴ እኔ እኮ ደህና ነኝ ስትለው በጭራሽ ሊያምናት አልቻለም። እስኪ ማይልኝ ብሎ እንድትምልለት እጠየቀ። እሷ ደግሞ አይ እንደዚያማ አይሆንም ብላ ለልዑል ስትመልስለት አየሽ የሆነ ነገርማ አለ የውልሽ ማይልኝ ስልሽ ልትሚልኝ አልቻልሽም ብሎ ይነግራታል። በቃ ጽደይ ከባሰብሽ ወደ ሆስፒታል እንሂድ ተነሽ ብሎ ይላታል። አይ ይሄ ደግሞ ውልምታ ስለሆነ መታከም አይደለም መታሸት ነው የሚያስፈልገው ስትለው እኔ አሽልሻለሁ ብሎ ለጸደይ ይጠይቃታል። አረ አይሆንም ትላለች። እንዴ እኔን እንዳሰርሽ ልጅ ነው እንደምታይኝ ለምን ታርቂኛለሽ ብሎ ውልም እያላትን እግሯን ልዑል አሸላት። አመሰገነችው። እውነቱን ግን ጠየቃት። ማን ነው እየገፈተረሽ የሚለውን ጥያቄ ጠየቃት። በቃ እሷ እንደ ማርታ ናት ብላ ለልዑል ስትነግረው በጣም ተናደደና ተነስቶ ሄደ። እባክህ ምንም ነገር እንዳትፈጥር ስትለው እውነቱን ለማወቅ ወደ እሷ ጋር ሄዷል። ወይዘሮ ፋንቱ ተጨንቃለች። ልጇ ስለወደቀችባት ለባለቤቷ እውነቱን ስላልነገረችው ተጨንቃለች። ልጇ አይደለች። አቶ ተፈሪም እንደ ልጅሽ እኮ ነው የሳሳሽላት፣ ለምን ገብተሽ ክላሷ አታያትም ብሎ ሲጠይቃት አይ በኋላ አያታለሁ አሁን ላያት አልፈልግም አለች። ይቅርታ ጠይቃ ሁሉንም ያሳለፈችውን ነገር ለልጇ ልትነግራት አስባለች። ውጭ ተቀምጣለች። በጣም ተክዛለች። ያቺ ተንከሲሷ ወደ እሷ ጋር ሄደች። በቃ እንኳን ደስ ያለሽ ብላ ለወይዘሮ ፋንቱ ትነግራታለች። ያም ደግሞ እሷ ገፍትራ እንደጣለቻትና አብረው እንዳደረች ለወይዘሮ ፋንቱ ስትነግራት ወይዘሮ ፋንቱ ሰውን የሚያክል ነገር እንዴት ትገፈትሪያለሽ? ደግሞስ አብረው ያደሩትስ መቼ ነው ብላ ለሷ ትነግራታል። እየተቆጣሽኝ እኮ ነው፣ ለምን ደስ አላለሽም እንዴ ባደረግኩት ነገር ብላ ለፋንቱ ማርታ ብትነግራትም ፋንቱ በጣም ተቆጥታ ሰው ናት እንዴት ትገፈትሪያታለሽ ብላ ተነስታ ትሄዳለች። እንዴ እየተቆጣችኝ እኮ ነው፣ ሁሉንም ነገርን በቅርብ አሳይሻለሁ ብላ በጣም ተናዳለች። እሷ ያሰበችው ከልጇ ጋር ከልዑል ጋር እንድትቀራረብላት ነበር። ግን እናት አይደለች። የልጇን መጨረሻ ወይንም ልጅቷ አደጋ ሲደርስባት ተጸጸተች። ወርቁንም እሷ እንደወሰደችውና ለልዑል ነገረችው። አቶ ተፈሪ በጣም እንዳዘነች አየ። ገብታ እንድትጠይቃት እጠይቃት ኪችን ገብታ እሷ ምግብ እያዘጋጀችም ሲደርስ እንዴት ነው ብሏት አመስግኗታል። ገብታም እንድትጠይቃት ጠይቋታል። ምግቡስ ደርሷል ወይ እንደዚህ ነው እያለ እንደ እናት እንዳዘነችላትም ነግሯታል። ትንሽ ነው የቀረኝ አቀርባለሁ ብለዋለች። ወይዘሮ ፋንቱ ለአንተም እዚህ አቀርባለሁ ለልጁም class ወስድለታለሁ ብለዋለች። በጣም ደስተኛ ሆኗል። Class ስትገባ ልጁ ተነፈሰ፣ ደስም አላለውም። ለምን መጣሽ ክላሴ? ዓይንሽን ማየት አልፈልገውም አንቺ ሴትዮ አላት። የተፈጠረውን ነገር ሁሉንም ነገረችው። ማለቴ ወርቁን የሌባ ብላ ልጅቷን እንዳስወሰደቻትና እንደወሰደች አስመሰለችው እና በዛ በጨካኝ ጨካኝ ስለሆንሽ ነው በዛ ሰዓት አስወጥተሽ በር የዘጋሽባት፣ መልካምና ጥሩ ሴት ብትሆኚ እንደዚህ አታደርግም ነበር ብሎ ነገራት። ውሸትሽን ነው አደለ? ወርቁን እሱ አይደለም የሰረቀችው። እኔም እኮ ድሮ አውቅ ነበር፣ ጥፋትሽን እንደዚህ ማወቅሽ መልካም ነው ብሎ እናቱን ወቀሳት። አዎ እሱን እኔ ነኝ ያደረግኩት፣ አጥፍቻለሁ፣ በቃ ይቅርታ አድርግልኝ ብላ ለልዑል ጠየቀችው። በዚያም እሱ ትንሽ ደስ አለው። ወደ class ገብቶ እውነቱን ነግረዋለች። ለጸደይን ጠይቋታል። ማርታን ቀጥታ ከወይዘሮ ፋንቱ ጋር ተነጋግራ ወደ ውስጥ ስትገባ እሱም በንዴት ጥርቅም አድርጎ ይዟት ለምንድን ነው የገፈተርሻት ብሎ እሷን ደብድቧታል። ሁሉንም ነገር ለጋሼ እነግርብሃለሁ፣ እንደዚህ አታድርገኝ፣ ከጸደይ ጋር አብረህ እንዳደርክ እናገራለሁ ለአባትህ ብላ ስትነግረው ታዲያ ንገሯ፣ ምን አዲስ ነገር አለ? የምፈራ መስሎሽ ነው ወይ? ሂጂ ንገሩ ብሎ እሷን ደብድቧታል። በጣም ተናዳለች። ወይዘሮ ፋንቱ እሷ በሌለችበት ከውጭ ተናዳ እሷ እንደገፈተረቻት ስታውቅ ገብታ ይቅርታ ብላ እንባዋን እያነባች ለልጇ ነግራታለች። በፊት ላይ አባቴ ነው የምትለው ጸደይ አባቷ እንዳልሆነ፣ የእሷ ወላጅ አባቷ ቤተሰብ ለቤተሰብ ከማይዋደዱ ቤተሰብ ያልፈቀደላትን ሰው እወድሻለሁ እያለ ካፌ ወስዷት ስትነቃ ጫካ ውስጥ ተደፍራ ወይንም በጩቤ ተወግታ እንደተገኘች ነው። ይህንን ትነግራታለች። የእሷ ወላጅ አባት ግን የተንከባከባት ሰው እንዳልሆነ እውነቱን ነግራታለች። በዛም ጸደይ በጣም አልቅሳለች። እናቷም አሳዝናታለች። ሁሉም ነገር ከታወቀ ይገለኛል ብዬ ነው እዚህም እንደመጣሁ ግርማ እየደወለ እየዛተብኝ ነው ስትላት ምን ብላ ማርታ ወደ እነሱ class ስትገባ እናትና ልጆች ደንግጠዋል። በዛሬው በጸደይ ድራማ።